አስቤ ነበር።
እትዬ እኔ ገንዘብ ሳይሆን ቤተሰብ ነበር የፈለግኩት። አሁን ግን እንዳጣኋችሁ እየተሰማኝ ነው።
ሀንዬ እኛን መቼም አታጭም። አንቺ ፈቃደኛ ከሆንሽ በራችን ሁሌ ላንቺ ክፍት ነው።
እንደሱ ነው ብለው ነው እትዬ። ልብ እንጂ ቤት ምን ያደርጋል?
ልባችንም ቢሆን ሁልጊዜ ላንቺ ክፍት ነው።
እትዬ ምንም ይፈጠር ምንም፣ እኔ ግን አንድም ነገር እንዳልዋሹ እንዲያውቁልኝ እፈልጋለሁ።
ሀንዬ ያውቃለሁ፣ አንቺ ውሸት የሚባል ነገር እንደማታውቂ ያውቃለሁ አውቃለሁ።
አባትሽ እርግብን እየተከታተሏት እንደነበረ አስፈራርተውም ገንዘብ እንደተቀበሏት ምናሴንም ሊገሉት የነበረው እሳቸው መሆኑን ነው። እውነት ነው ግን?
ገጥሽ እውነትሽ ተጋለጠብሽ አይደል?
ሀና አሁን ተረጋጊ፣ ሁሉንም ነገር ታስረጂናለሽ።
የእኔ አባት በፍጹም እንደዛ አያደርግም።
እርግብ ሀና ታውቃለች ያልሽው ውሸትሽን ነበር ማለት ነው?
እኔ አልዋሸሁም፣ ራሷ ናት እየዋሸች ያለችው።
በፍጹም ሀና ምንም አይነት ነገር ቢገጥማት እንደማትዋሽ አውቃለሁ።
እንደሆነ እራስሽ አልነገርሽኝም?
አዎ፣ መስቀልና ፎቶዬን ስለሰረቅሽ ሲከታተልሽ ነበር።
እውነት ነው? አባትሽ እርግብን እየተከታተሏት ነበር?
አዎ፣ ክብሩን፣ ማንነቱን፣ ህይወቱን፣ ዓለሙን የሆነችውን ልጁን ስለነካችበት ይከታተላት ነበር።
ከአንቺ ይሄን አልጠብቅም ነበር።
ምንድን ነው አማርኛ አይገባሽም እንዴ? ልጅቷ ሌባ ስለሆነች እየተከታተሏት ነው።
ተይ እህቴ አትቆጪኝ። ስለ ገንዘቡም ሆነ ስለ ምናሴ የተነሳው ነገር እውነት ነው።
ታውቂው ሰው አስፈራርቶ ገንዘብ የሚቀበል አይነት ሰው ነው። ለምን አትነግሪያትም?
እማዬ በጣም ትልቅ ስህተት እየሰራሽ ነው።
እኔም ይህንን ያደርጋሉ ብዬ ፈጽሞ አላስብም።
ሀና ግን በጣም ታሳፍሪያለሽ።
ሌሎቻችሁ ልባችሁ እውነታውን ስለሚያውቅና እንደ ልጅ ስለተቀበላችሁኝ በጣም አመሰግናለሁ።
ምን እያልሽ ነው?
እትቀበሉኝ እስካሁን ቤት ውስጥ ስላስቀመጡኝ በጣም አመሰግናለሁ። እንኳን ደስ አለሽ።
ለምኑ?
በድጋሚ ተሳካልሽ። እንኳን ደስ ያለሽ። ይበልጥ ከፍ እያልሽ በሄድሽ ቁጥር አወዳደቅሽ የከፋ ነው የሚሆነው።
እሱ ደግሞ ምን ማለት ነው?
የስኬት ጫፍ ላይ እየደረስሽ በመሰለሽ ቁጥር መመለሻሽን ከባድ እያደረግሽው ነው።
ግን አንቺም ልብ በይ፣ እውነትን የያዘ ሁልጊዜም ከፍ ይላል እንጂ ወድቆ አይወድቅም።
እርግብ በተናገረችው ውሸት ወይዘሮ ሜላት እንደ እውነት ወስዳ አሁን ላይ ሀናን ጠርታታለች። ምናሴና ሰላም እንግዲህ ከሀና ጎን መቆም አለብን ብሎ እየተመካከሩ እያለ አቶ መስፍን ምነው ገብታችሁ ቀራችሁ አላቸው። እንግዲህ እርግብ በውሸት ነው ይሄን ነገር ፈጥራ ለወይዘሮ ሜላት የተናገረችው ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ ያልኩኝ ኖላዊ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡኑ ነባሮችም ቪዲዮን ስለምትከታተሉ እና ስለምታበረታቱኝ እጅግ ከልብ አመሰግናለሁ። ውድ ቤተሰቦቼ እንግዲህ አሁን ላይ ሀና በሰራችው ስህተት ወይዘሮ ሜላት ጋ ሄዳ እንግዲህ የሀና አባት ተከታተለኝ ነበረ። እናም ብር ክፈይ ብሎ አስፈራርቶኝ ብር ከኔ ወስደዋል ብላ በውሸት ወይዘሮ ሜላትን ውዳታለች ማለት ነው። አሁን ላይ ሀና ተጠርታለች። እንግዲህ እውነቱ ከሀና ሊያጣሩ ነው ማለት ነው። ሀና በሰራችው ስህተት ነው እንግዲህ ከዚህ በፊት እርግብ በጣም ፈርቻለሁ፣ ሰዎች እየተከታተሉኝ ነው ስላለቻት እንግዲህ ሀና ቤተ አባቷ የሚከታተላት መስሏት እንግዲህ በስህተት ሄዳ ለእርግብ ያልሆነ መረጃ ሰጥታታለች ማለት ነው። ያንን በመያዝ እንግዲህ አሁን ላይ ችግር ፈጥራለች ማለት ነው። ቪዲዮን አብረን የምናየው ይሆናል። መስፍንም እንግዲህ ሰላምና ምናሴ እንዴት እንደዚህ አይነት በቀላሉ ታያለ አሉት። የተባለው ነገር ውሸት እንደሆነ 100% አምናለሁ አለ አቶ መስፍን። ወይ ምናልባት እውነት ቢሆንስ አለች ሰላም። ሁኔታውን በተረጋጋ መንፈስ እናጣራለን እንጂ ሀና ላይም ሆነ አባቷ ላይ ምንም አንዳች ነገር አይደርስባቸውም አለ አቶ መስፍን። እንግዲህ ሰላም እና ምናሴ በጣም ተጨናንቆ ነበረ። ወይዘሮ ሜላት ከሰማች ሀና አባት አትለቅም ስትለው ምናሴም እንግዲህ ለአባታቸው አስረድተዋል። አሁን ላይ ስለተረዳህን በጣም እናመሰግናለን አሉት። እንግዲህ እነሱ ወደ ሳሎን ሀኒም ተጠርታ ነበረ። ሀናም ከመጣች በኋላ ምንድን ነው እትዬ ለምንድን ነው የፈለጋችሁኝ አለቻት። ሀና የነገረች ነገር እውነት ነው ስትላት፣ እንዴ ምንድን ነው ግብ የነገረቻችሁ ስትል ወይዘሮ አስቴርም ምን ያላለችው አለ ዝም ብለህ እኮ ነው የምትቀበጣጠረው የያዘችው እውነት የለም አለች። አባትሽ እርግብን እየተከታተለ ነበር፣ አስፈራርቶም ገንዘብ እንደተቀበላት ሴንም ሊገሉት የነበሩ እርሳቸው እንደሆኑና እውነት ነው ግን አለ አቶ መስፍን። ሀና እንግዲህ ውሸት ስለሆነ በጣም ደነገጠች። ምነው ደነገጥሽ አለቻት። እውነትሽ ተጋለጠብሽ አይደል ስትላት፣ ሀና አሁን ተረጋጊ፣ ሁሉ ነገር ታስረጂናለሽ አለ አቶ መስፍን። ሀናም እንግዲህ እንዳልሆነ ስለምታውቅና የአባቷንም ማንነት ስለምታውቅ የኔ አባት እንደዚህ አድርግም አለቻቸው። እርግብ እና ታውቃለች ያልሽው ውሸትሽን ነበር ስትል ወይዘሮ ሜላት አልዋሸውም እራሷ ናት እየዋሸች ያለችው አለች። ፍጹም ሀና ምንም ነገር ብገጥማ ተሰማትዋሸኝ አውቃለሁ አለች ወይዘሮ ሜላት። ሀና አባትሽ ስከታተለኝ እንደነበረ አንቺ ራስሽ አልነገርሽኝም አለቻት። አዎ መስቀሌንና ፎቶዬን ስለሰረቅሽን ይከታተልሽ ነበር። ገንዘብ ተቀብሎኛል ያልሹና ስለ ምናሴ ያወራሹ ነገር በፍጹም ሐሰት ነው ስትል ያው እማዬ እንግዲህ አንቺ ፍረጂ አለች እርግብ። አቶ መስፍን እና እውነት ነው አባትሽ እርግብን እየተከታተላት ነበር አለ አቶ መስፍን። አዎ አለሙ ልጁን ማንነቱን ስለነካችበት ይከታተላት ነበር ብላ እንግዲህ አሁንም በድጋሚ ያለው ነገር ትነግራለች። እንግዲህ ሲከታተላት የነበረ አቶ ኖላዊ ሳይሆን የገዛ የባዩሽ ቅጥረኛ ነበረ ማለት ነው። እንግዲህ በተሳሳተ መንገድ ሀና ናት እዚህ ላይ ስህተት የሰራችው ማለት ነው። ወይዘሮ ሜላትም ይሄን ከሰማች በኋላ እንግዲህ በፊትም ወይዘሮ ሜላት ሀኒ የምታደርገውን እንግዲህ በጣም ትናደዳለች። ሀና በጣም ነው ማዝነው ከአንቺ ይሄን አልጠብቅም ነበር አለቻት። ወይዘሮ አስቴርም እንግዲህ ምንድን ነው አማርኛ አይገባሽም እንዴ? ልጅቷ ሌባ ስለሆነች እየተከታተሏት ነው አለች ወይዘሮ አስቴር። ተያያት አትቆጪ፣ የገንዘቡ ነገርና ስለ ምናሴ ነገር እውነት ነው አለች። እርግብም ደግማ ሰላምዬ አባዬ ሰውን አስፈራርቶ ገንዘብ የሚቀበል ሰው ነው ምን አትነግራትም አለቻና ሰላምም እንግዲህ የአባቷ ጉዳይ ስለምታውቅ እማዬ በጣም ስህተት እየሰራሽ ነው፣ የአባ እናት አባት እንደዚህ በፍጹም እንደዚህ አያደርግም አለች። አቶ መስፍንም አዎ እርሶ ይህንን ያደርጋሉ ብዬ በፍጹም አላምንም አለ። የሆነ ሆኖ ሁሉ ሆነዋል። ሀና ግን በጣም ታሳፍራለሽ አለች ወይዘሮ ሜላት እንግዲህ ማለት ነው። እንግዲህ ሀናም በጣም ተናደደችና ሌሎቻችሁ እንደ ልጅ ስለተቀበላችሁኝና እኔን ስለምታምኑ ከልብ አመሰግናለሁ ብላ እና በጣም ተናደደች። ሰላምም እንግዲህ ግራ ገባትና እንዴ ሀና ምን እያልሽ ነው አለቻት። ትዬ እስካሁን እንደ ልጅ ሳይቀበሉኝ እቤቶት ስላቆዩኝ አመሰግናለሁ። እርግብ እንኳን ደስ አለሽ አለቻትና ለምኑ አለች። በድጋሚ ተሳካልሽ፣ ግን ልብ በይ ከፍ የሄድሽ ቁጥር አወዳደቅሽ የከፋ ነው የሚሆነው አለቻት። እሱ ደግሞ ምን ማለት ነው ስትል የስኬት ጫፍ ላይ ስድረሽ እየመሰለሽ መውደቃሽን ከባድ እያደረግሹ ነው አለቻት። ግን አንቺም ልብ በይ እውነትን የያዘ ሰው ከፍ ይላል እንጂ ወድቆ አይወድቅም አለች። እንግዲህ እርግብ እንግዲህ አሁን ላይ እዚህ ጋ ወይዘሮ ሜላት ላይ መፍረድ የማይቻለው ማለት ነው። ምክንያቱም ራሷ ሀና ናት ያጠፋችው ማለት ነው። ያለው መረጃ ሄዳ የማይሆነው የማይመስል ነገር ሄዳ ላይ እርግብ ስለተናገረች እንግዲህ እርግብ ደግሞ ራሷን ስለምትጠብቅ እንግዲህ ትንሽ ስህተት ከሀና ስለምትፈልግ ለመወደድ ብላ እንግዲህ ያልሆነ ወሬ አውርታ እንግዲህ አሁን ላይ የሀናና የወይዘሮ ሜላት ጸብ በድጋሜ ተከስተዋል። በጣም ያሳዝናል። እኛ እውነትን ስንጠብቅ አሁንም ደግሞ የሀና እውነት በጣም ወይዘሮ አስቴር እንግዲህ ለሀኒ ያላት እምነት እንግዲህ ከልጇ በላይ ነው የምትወዳት የምታምናት ማለት ነው። ምክንያቱም ልጄ ብላ ተቀብላታለች። እርግብ ግን ወይዘሮ ሜላ አስቴር ከሀና ጋር ምግብ ስትበላ በጣም ተናደደች እና እንዴት ነው ከገዳይሽ ጋር ምግብ የምትበይ አለቻት። ሂጂ ወደዛ ሜንጦ ምን ትመስላለች እንጂ ስትል ወይዘሮ አስቴርም እንግዲህ በጣም ተናደደችባት። እኔ እኮ ለአንቺ ስለማስብ ነው ብላ እርግብ ታስመስላለች። እንደው ልንገርሽ፣ እንደውም ሀና አንቺ ማር፣ ሀና ደግሞ መርዝ ብታቀርብልኝ ሀና ያቀረበችውልኝ መርዝ ነው የምበላ አለች። ነው ለመሞት ፈልገሽ ነው ስትል ወይዘሮ አስቴርም የምገለው እና የምታቀርበው መርዝ ሳይሆን አንቺ የምታቀርቢ ማር ነው አለቻት። ሴም እንግዲህ እርግብ ሱቅ በመሄድ አንቺን ሲከታተሉ የነበሩ ሰዎች አሁንም እየተከታተሉሽ ነው ስላት፣ እርግብ ደግሞ አሁንማ ታወቀ እኮ በፍጹም አልመጡም አለች። እርግጠኛ እየሆንሽ እኮ ነው እና እሷ ነግራኝ እንዴት ነው እርግጠኛ ማልሆነው አለችው። እኔ ግን ባስቦ ባስቦ ምንም ልዋጥልኝ አልቻለም ይላታል። ነገሩ ይህን እርግብ ናት ያደረገችው ብሉክ ምንም ሳትናገር ነው የምታምነው አለችው። እንደሱ እኮ ማለት አይደለም፣ ተው ተው፣ እዛ ቤት ሲጀመር ከማየ ውጪ ማንም አይፈልገኝም አለች። ወይ ለምንድን ነው እንደዛ የምትይ? ስላ ምናሴ እኔ ከውጪ ቤት ስገባ ፊታችሁ እንዴት እንደምገርፈኝ እኔ ሆነ ብታየው ጥሩ ነበረ አለች። ምናሴም እርግብ እኛ እኮ ጠልተንሽ አይደለም፣ ለነገሩ ጠልታችሁኝ አልጠልታችሁም እኔ ከዚህ ቤት ለቅቄ መውጣቴ የማይቀር ነው። እማዬ ቅድም አናግራኛለች፣ በራሴ ስም ቤት እየገዛችልኝ ነው ስትል ምናሴ በጣም ደነገጠ። ቤት ልገዛልኝ? ቆይ እንዴት ሲል ደግሞ በዚህ ልትቀና ነው ትለዋለች። እንዴ ይህ እኮ መቅናት አይደለም አላት። ይህም ምን በቅርቡ ቤቱን ለቅቄላችሁ እወጣለሁ፣ እዛች ጋር ሰላማችሁን ታገኛላችሁ አለች። ምናሴም ጥሩ ትግዛልሽ በቃ ለማንኛውም ሰላማዊ ብሎ እንግዲህ ስላስከፋችሁ ጥሏት ይወጣል ማለት ነው። ገና ምን አይታችሁ የቤቱን ሰዎች በሙሉ በየተራ አቃጥላችኋለሁ ብላ እንግዲህ ብቻዋን ታወራለች። እዚህ ጋ ወይዘሮ ባዩሽ እንግዲህ አሁን ላይ አለመስማማት አለመግባባት ስለተከሰተ ወይዘሮ ባዩሽ እዛ እየሄደች አይደለም ማለት ነው። ነገሮቹን አረሳስታ እንግዲህ እርግብን ልታስቀጠቅጥ እየሰራች ትገኛለች። አቶ መስፍንና ወይዘሮ ሜላት እንግዲህ አለመግባባት ተፈጥሮ አሁንም ለእርግብ ቤት ይገዛላት ነበረ። ነገር ግን አቶ መስፍን እንግዲህ ምንም ከወይዘሮ ሜላት ተስፋ ስለቆረጠ ዝም ነበረ ያላት። ወይዘሮ ሜላት ግን አሁን ላይ ሀና ናት ወይስ ልጄ እርግብ ናት ብላ አቶ መስፍንን ስትጠይቅ እኔ ሀና ናት ልጄ የምትመስለኝ አላት። በምን ምክንያት ስትለው በአቮካዶ እና ደግሞ በፎቶ አላት ማለት ነው። ወይዘሮ ሜላትም ሀናም እርግብም እኮ ፎቶ ነበራት አለችው ማለት ነው። አቶ መስፍን ግን በሌላ ደግሞ በቃ ልቤ ሀናን ተቀብለዋል አላት ማለት ነው። ወይዘሮ ባዩ ሜላትም አሁን ላይ ግራ ተጋብታለች። እንደውም በቃ ቤቱን አልገዛም፣ ሁሉም ሰው ሀና ልጅሽ ናት ይለኛል፣ እኔ እንዴት ልቀበል ብላ እንግዲህ በጣም ተበሳጭታ ነበረ። ትክክል ያበሳጫል። ልጅ እንግዲህ እርግብ ልጇ እንዳልሆነች አሁንም ጥርጣሬ ውስጥ ገብታለች። እንግዲህ አቮካዶ አልወድም ብላ እንደነበረ ሁሉም ነገር ሰምተዋል ማለት ነው። እስካሁን ግን የሀኒን ልጅነት ያላመነችው ወይዘሮ ሜላት ብቻ ናት። ልገዙላት ነው እንዲ ያለቻ። አይ ልንገዛላት ሳይሆን ከአንዱ ቤት አንዱን ቤት በራሷ ስም ልናስደርግላት ነው ብሎ ለሰላምና ሀኒ ይነግራል ማለት ነው። እንዴ እናንተ ሰዎች አብዳችኋል እንዴ ብላ ሰላም በጣም ተናደደች። ሀናም ደግሞ እንግዲህ ማሽቃበጥ ስለምትችል እንግዲህ እያስቃበጠች ትገኛለች። ሰላምዬ ተረጋጊ እንጂ አባትሽን ነው እንደዚህ የምታናግራቸው አለች። ቆይ እንዴት ነው የማልናገረው? እማ እያበደች እንደሆነ እሱም አብሮ ማበድ አለበት። ላድርግ ሰላምዬ ያስጨነቀችኝ እኮ ይላታል። አንተ የእርግብን ጉዳይ ዝም በሉ ስላልከን ነው ዝም ያልነው። አንተ ጭራሽ ቤት ልገዛላት ነው ብላ ሰላምን በጣም ደህና እንደደች። ኧረ እባክሽ ቀስ በይ፣ ቀስ ብሎ ማውራት ይቻላል አለች። እርግብም እንግዲህ አኒ ማለቴ ሰላምም እማዬ እንደዚህ ስታደርግ ዝም ብላ ካየሃት እኔና አንተ በዚህ ያበቃልናል ብላ ተናዳ ወደ መኝታ ቤት ሄደች። ሰላምም እንግዲህ በጣም ተናዳ ነበረ። ሀኒም እዛ ስለነበረች ጋሼ በቃ በጣም ይቅርታ አድርጉላት ሰላምዬን ያውቁታል አይደል ትንሽ ትቾክላለች ብላ አይ ስህተትማ እውነትስ እውነት አላት ውስጤ ስህተት እየሰራ እያለ ይነግረኛል ይላል አቶ መስፍን። ምን አይነት ስህተት ስትለው ሀና ቤቱን በእርግብ ስም ማዞር ፍጹም ውስጥ ያላመነም ይላታል።
በቃ አንቺ ውስጥ ግቢና አረጋጋት አለ ማለት ነው። ሰላም አንቾም እንግዲህ ወደ መኝታ ሰላምን ልታረጋጋ ትሄዳለች። ሰላም በጣም ነበረ የተናደደችው። ወይዘሮ ሜላትም እንግዲህ አሁን ላይ ሀናም በጣም እየወደደች መታለች። ከበፊትም ትወዳታለች። ነገር ግን እንግዲህ እርግብ ልጅሽ ነኝ ስላለቻት አሁን ላይ ግራ ገብቷታል ማለት ነው። ሀናን እኮ በጣም ነው የምወዳት፣ በጣም ነው የምሳሳላት አለችው ለምናሴ። የምርሽን ነው ይማ ይላታል። አዎ፣ ከዛሬ ላይ እርግብ ምንም ነገር ያላደረግኩላት ምናልባት ሀና እውነት ይኖራት ይሁን ብዬ ነበር አለች። ግን እኮ እማዬ ሱቅ ከፍተሽላታል ስላትም ግን እሱን ተውና የምልህን ስማ አለችው ማለት ነው። እሺ ቀጥይ አላት። ከዚህ በላይ እርግብን ከጠላናት እየራቀችን ነው የምትሄደው። ስለዚህ የምናደርገውን እናድርግላት አለች። ግን እኮ እማዬ ገንዘብ ቀላል አይደለም ይላታል። ምናሴ እኔን ስታየኝ ለገንዘብ ስገበገብ አይተኝ ታውቃለህ? እሱማ አላቅም አላት። ጥጄ በረሃ እየገረፈኝ የሰው ፊት ቆሞ ያለው አሁን ግን እግዚአብሔር ይመስገን ጥሩ ደረጃ ላይ ነው ያለሁት አለችው። እና ቢሆንስ ምናልባት ጥርጣሬያችሁ እውነት ቢሆን ለእርግብ አንድ ቤት ስለሰጠናት ኑራችን ይናጋል ማለት አይደለም። ስለዚህ ተውት አለችው። እውነት ለመናገር ለገንዘቡ ሳይሆን ስለ አንቺ ስሜት ነበረ የምጨነቀው አለ ምናሴ። ማዬ ለሀና እንደዚህ አይነት አስተሳሰብ ስላለሽ በጣም አመሰግናለሁ ብሎ ባሯን ስሞ እንግዲህ ወደ ስራው ይሄዳል ማለት ነው። በጣም ይገርማል። እንግዲህ ወይዘሮ ሜላት አሁን ላይ ልቧ ነግሯታል። ሀና ልጇ እንደሆነች እንግዲህ ልቧ እየነገራት ነው። እትዬ በቃ እርግብ ልጅ ናት ብሎ አምነው ተቀበሉ ማለት ነው። በቃ ቤት ሊሰጧት ነው። ምና ምናሴ እህትና ወንድሜ አይደሉም ማለት ነው። ቆይ ምን አድርጌ ነው ቤተሰቦቼ ይሆናሉ ብዬ ተስፋ አድርጌ የነበረው? ዛሬ እንዴት ነው እንደዚህ የከፋኝ? ልሰጣ ስለሆነ ነው ወይስ ለገንዘቡ አዝኜ ነው? አይ እኔ በፍጹም ለገንዘብ እንደዚህ መሆን አልችልም፣ እነሱን ፈልጌ ነው እያለች እኮ አባትም እናትም ወንድምም የሆነ አባት አለኝ፣ እሱ በቂ ነበረ። ወይኔ ጉዴ! ገንዘብ መሰለኝ እንደዚህ እየሆንኩ ያለሁት። አምላኬ ሆይ በገንዘብ አትፈትነኝ ያለች እንግዲህ ጸሎት እያደረገች ነበረ ማለት ነው። ሀኒ አሁን ላይ በጣም ተሰምቷታል። እንግዲህ ቤተሰቦቼ ናቸው ብላ ያመነችው ሰዎች እንግዲህ በተሰረቀ ማንነቷ አሁን ላይ ሀኒ ጭንቀት ውስጥ ገብታለች ማለት ነው። በጣም ይገርማል። እንግዲህ ውድ ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ላይ ተመልሰን እስከምንገናኝ ሰላማችሁ ብዝዝት ይበልልኝ። ፈጣሪ ሀገራችን ሰላም ያድርግልን።